ሰላም ጤና ይስጥልኝ ክቡራን ተመልካቾቻችን፣ ከኦሮሚያ ሚዲያ ኔትወርክ ዜና ይዤላችሁ ቀርቤያለሁ። ዜናዎቹን ወደ እናንተ በማድረስ እኔ ሶፊያ ከድር ነኝ። አብራችሁኝ ቆዩ። የኦሮሚያ ሚዲያ ኔትወርክ ወዳጆች ባሳለፍነው ሰኞ የተጀመረው የኦሮሚያ ሚዲያ ኔትወርክ አባል የመሆንና የኦሮሚያ ሚዲያ ኔትወርክን ዩቲዩብ channel subscribe የማድረግ ዘመቻ እንዲቀላቀሉ ከድርጅቱ ሰራተኞች ጥሪ ቀረበ። በዚህ ዘመቻም የኦሮሚያ ሚዲያ ኔትወርክ የዩቲዩብ subscribe 1 ሚሊዮን ለማድረስና በርካታ የኦሮሚያ ሚዲያ ኔትወርክን ቋሚ አባላት ለማፍራት እቅድ ተይዞ እየተሰራ ነው። እየተሰራ ባለው ስራ ብዙዎች አባልነቱን እየተቀላቀሉና ዩቲዩብ subscriber ኦችም ቁጥርም እየጨመረ መሆኑን ተናግሯል። ተጨማሪ አለን። ኦሮሚያ ሚዲያ ኔትወርክ ከተመሰረተበት ጊዜ አንስቶ በርካታ ታሪካዊ ስራዎችን በመስራት በኢትዮጵያ የሚዲያ ታሪክ ውስጥ ትልቅ አሻራን መጣል የቻለ ሚዲያ ነው። ለኦሮሞ ሕዝብም ሆነ ድምጽ ላጡት ለሌሎች ብሔሮችና ብሔረሰቦች ድምጽ በመሆን ለ10 ዓመታት የዘለቀው ኦሮሚያ ሚዲያ ኔትወርክ አሁንም ከባባድ ፈተናዎችን በመቋቋም ጠንካራ ስራዎችን በመስራት ላይ ይገኛል። በቅርቡ የገጠመው የገንዘብ እጥረት ከባድ ፈተና ቢደቅንበትም ድርጅቱ እንደዚህ በቀደም ሁሉ ከህዝቡ ጋር ሆኖ ፈተናዎችን አልፎ እንዲቀጥል የኦሮሚያ ሚዲያ ኔትወርክ አስተዳደር የተለያዩ ስሌቶችን ነድፎ እየተንቀሳቀሰ ነው። ከዚህ ውስጥ ቋሚ አባላትን ማፍራት አንዱና ዋነኛው ነው። ቋሚ አባል በመሆን ኦሮሚያ ሚዲያ ኔትወርክ መርዳት የሚፈልጉ ሰዎች በኦኤምኤን ዩቲዩብ ገጽ ላይ ገብተው እንዲመዘገቡ የድርጅቱ ሰራተኞች ጥሪ አቅርበዋል። የኦሮሚያ ሚዲያ ኔትወርክ ሰራተኞች የሚዲያ ወዳጆች ከ1 ዶላር ጀምሮ አቅማቸው የፈቀደውን በመለገስ የድርጅቱን ህልውና ማስቀጠል ይችላሉም ብለዋል። ከዚህም በተጨማሪ የኦሮሚያ ሚዲያ ኔትወርክ የዩቲዩብ subscriber ኦችን በከፍተኛ መጠን ለመጨመር እቅድ ተይዞ እየተሰራ መሆኑን የኦሮሚያ ሚዲያ ኔትወርክ ወዳጆች የኦሮሚያ ሚዲያ ኔትወርክ ዩቲዩብ subscribe በማድረግ ማገዝ እንደሚችሉ አስረድተዋል። ዘመቻው በስኬት እየተካሄደ መሆኑን የገለጹት የድርጅቱ ሰራተኞች የኦሮሚያ ሚዲያ ኔትወርክ ወዳጆች የዩቲዩብ ገጹን subscribe በማድረግ እንዲሁም የኦሮሚያ ሚዲያ ኔትወርክ አባል ለመሆን በመመዝገብ ዘመቻውን ከግብ እንዲያደርሱ ጥሪ አቅርበዋል። ኦሮሚያ ሚዲያ ኔትወርክን የሚደግፉ አስቸኳይ የድጋፍ ኮሚቴ ተቋቁሞ ኢኮኖሚያዊ ችግሮችን ለመፍታት መሰራት እንዳለበት በሳውዲ አረቢያ የሚኖሩ የኦሮሞ ተወላጆች ተናገሩ። ኦሮሚያ ሚዲያ ኔትወርክ የጥቃት ሰለባ ለሆኑ ወገኖቻችን ድምጽ ነው ስትል በሳውዲ የምትኖረው የወሎ ኦሮሞ ተወላጅ ገልጻለች። በሳውዲ አረቢያ፣ ኩዌት፣ ኳታርና ሌሎችም አካባቢዎች የሚኖሩ የኦሮሞ ተወላጆችም የኦሮሚያ ሚዲያ ኔትወርክን የትብብር እንቅስቃሴ ውስጥ የሚሳተፉበት ኮሚቴ እንዲቋቋም ጠይቋል። የኦሮሚያ ሚዲያ ኔትወርክ ቋሚ አባልነት ዘመቻ እየተካሄደ ሲሆን ህብረተሰቡም እንዲሳተፍና የኦሮሚያ ሚዲያ ኔትወርክ አባል በመሆን በቀላሉ ኦሮሚያ ሚዲያ ኔትወርክን እንዲረዳ የተጀመረው ዘመቻ ተጠናክሮ ቀጥሏል። ያሳለፍነው ዓመት በምስራቅ አፍሪካ ቀንድ በርካታ የሰብአዊ መብቶች የተጣሱበት ዓመት ነበር በማለት ሁማን ራይትስ ዎች ገለጸ። በ2023 በተለይም ኢትዮጵያና ሱዳን ከቀጠናው ብዙ ቀውሶችን በማስተናገድ የበርካታ ንጹሐን ሕይወት እንዳለፈም ገልጿል ሪፖርቱ። በጦርነቶቹ ለጠፋው የሰው ሕይወትና ለወደሙ ንብረቶችም ምንም አይነት ምርመራም ሆነ ተጠያቂነት አለመስፈኑን የድርጅቱ ሪፖርት ላይ አስታውቋል። ጫልቱ ተፎ ዝርዝር አላት።
Fighting followed years of growing tensions between the Ethiopian federal government, led by Prime Minister Abiy Ahmed.
በሰብአዊ መብት ላይ ትኩረቱን አድርጎ የሚሰራው ሂውማን ራይትስ ዎች ከሰሞኑ ባወጣው ሪፖርቱ የአፍሪካ ቀንድ ባሳለፍነው ዓመት በርካታ ጦርነትና አፈና የተካሄደበት ዓመት ነው በማለት ገልጿል። ያለፈው ዓመት 2023 በተለይም ኢትዮጵያና ሱዳን ውስጥ በተፈጠረው የእርስ በእርስ ጦርነት በርካታ ዜጎች ለሞትና ለመፈናቀል ተዳርጓል ብሏል ሪፖርቱ። በሪፖርቱ የሱዳን ተፋላሚ ኃይሎች በተደጋጋሚ ሕዝብ በሚበዛባቸው አካባቢዎች ከባድ መሳሪያ መታጠቃቸውን አመላክተዋል። አሸማጋይ አካላትም የሰዎችን መብት ከማስከበር ይልቅ የአጭር ጊዜ መፍትሄ ላይ ማተኮራቸውን ሪፖርቱ በወቀሳ መልክ ገልጾታል። በኢትዮጵያ ደግሞ በፌዴራል መንግስትና በትግራይ ኃይሎች መካከል የነበረው ጦርነት በድርድር ቢጠናቀቅም ዓለም አቀፉ ማህበረሰብ ግን ተጠያቂነትን ለማስፈን አልሰራም ብሏል። መንግስት መሰረታዊ የሆኑ የጦርነትና የሰብአዊ መብት ህጎችን በግልጽ ሲጥሱ ነበር ያሉት ደግሞ በሂውማን ራይትስ ዎች የአፍሪካ ክፍል ምክትል ዳይሬክተር የሆኑት ላቲቪያ ባዳር ናቸው። በአሁኑ ወቅት በምስራቅ አፍሪካ የሱዳን እርስ በእርስ ግጭት እንዲሁም በኢትዮጵያ ውስጥ በኦሮሚያና በአማራ ክልሎች ላይ ጦርነቶች በመካሄድ ላይ ናቸው። የኢትዮጵያና የሶማሊላንድ የሰሞኑ ስምምነትም ሌላኛው በቀጠናው ላይ ውጥረትን የፈጠረ ጉዳይ ሆኗል።
ደንዲ ኢኮ ቱሪዝም መንደር የቱሪዝም ማዕከል ብቻ ሳይሆን የብዙ እድሎች መግቢያ በር ነው ሲሉ የኦሮሚያ ክልል ርዕሰ መስተዳደር አቶ ሽመልስ አብዲሳ ገለጹ። የወንጪ ደንዲ ኢኮ ቱሪዝም መንደር የቱሪዝም ማዕከል ሆኖ ተመርቋል። ዝርዝር አለን። ርዕሰ መስተዳደሩ ፕሮጀክቱ ገቢ በማመንጨት የስራ ዕድል በመፍጠር እንዲሁም ስራ ፈጠራን በማበረታታት ለኢኮኖሚ እድገት ከፍተኛ አስተዋጽኦ እንደሚኖረው ተናግረዋል። መንደሩ ዘላቂ ቱሪዝምን ለማልማት የተፈጥሮ ውበትን እና ባህልን ሀብትን ጠብቆ ለትውልድ ለማስተላለፍ እንደሚረዳም ገልጸዋል። መንደሩ ከተለያዩ የባህል ተሞክሮ የተውጣጡ ሰዎችን በማሰባሰብ ለመግባባት በር እንደሚከፍት ጠቅሰው ጎብኚዎቹ የአካባቢውን ባህል፣ ወግና አኗኗር ዘይቤዎች እንዲረዱ እድል ይሰጣል ብሏል። ይህ በእንዲህ እንዳለ ከ9 ዓመታት በላይ ያስቆጠረው የወሊሶ ወንጪ የአስፋልት መንገድ ግንባታ መጓተት ቅሬታ እንዳሳደረባቸው የወንጪና የወሊሶ ወረዳዎች ነዋሪዎች ገልጸዋል። ነዋሪዎቹ ለኦሮሚያ ሚዲያ ኔትወርክ በሰጡት አስተያየት የመንገዱ ግንባታ እየተጀመረ እየተቋረጠ ዓመታት አልፏል ነው ያሉት። ወደ ወንጪ የቱሪስት መስህብ የሚወስደው መንገድ ትኩረት ማጣቱና መጓተቱ እንዳሳዘናቸው ገልጸው የመንገዱ ግንባታ መጓተት ዛሬ ለተመረቀው የወንጪ ዳንዲ ኢኮ ቱሪዝም መንደር ደስታችን ሙሉ እንዳይሆን አድርጎታል ብሏል። መንግስት ለወንጪ ዳንዲ ኢኮ ቱሪዝም መንደር ግንባታ ለሰጠው ትኩረት አመስግነው ወደ ኢኮ ቱሪዝም መንደር ለሚወስደው መንገድ ደግሞ ትኩረት አለመሰጠቱ ተገቢ አይደለም ብሏል። ችግሩ በአፋጣኝ እንዲፈታላቸውም ጠይቋል። መንግስት ከዚህ ቀደም ፕሮጀክቱ በተቋራጮች አቅም ማነስ፣ በሲሚንቶ ዋጋ መናር፣ በወሰን መከበርና በሌሎች ችግሮች መጓተቱን ገልጾ ነበር። ይሁንና በአጭር ጊዜ ውስጥ ፕሮጀክቱ እንዲጠናቀቅ ትኩረት ተሰጥቶ እየተሰራ መሆኑን ከ6 ወራት በፊት ገልጾ ነበር። ነዋሪዎች በበኩላቸው አሁን ላይ ምንም አይነት የመንገዱ ግንባታ ስራ እየተካሄደ አይደለም ይላሉ። በመጨረሻ ዜናችን የአፍሪካ ዋንጫ ዛሬ ምሽት ይጀመራል። በአይቮሪ ኮስት አስተናጋጅነት የሚካሄደው 34ተኛው የአፍሪካ ዋንጫ ውድድር በመክፈቻ ጨዋታ አዘጋጇ አይቮሪ ኮስት ከጊኒ ቢሳው ይገናኛሉ ተብሏል። ጨዋታው ዛሬ ምሽት 5 ሰዓት ላይ ይጀምራል። አይቮሪ ኮስት የ2024ቱን የአፍሪካ ዋንጫ ዝግጅቷን አጠናቃና ተወዳዳሪዎቿን ተቀብላ ዛሬ የውድድሩን መጀመር ትጠባበቃለች። የአይቮሪ ኮስት መንግስት ይህ ውድድር በአገሪቱ የነበረውን የእርስ በርስ ጦርነት በ2011 ካበቃ በኋላ ምዕራብ አፍሪካዊቷ ሀገር ያስመዘገበችውን አስደናቂ ለውጥ እንደሚያፋጥነው ተስፋ ሰንቋል። ውድድሩም ለማዘጋጀት የሀገሪቱ መንግስት ቢያንስ 1 ቢሊዮን ዶላር ፈሰስ ማድረጉን የተለያዩ የዓለም አቀፍ ሚዲያዎች በመዘገብ ላይ ናቸው። አራት አዳዲስ ስታዲየሞች ለውድድሩ የተገነቡ ሲሆን ሁለቱ ደግሞ ትልቅ እድሳት ተደርጎላቸዋል። ጨዋታዎቹን የሚያስተናግዱት አምስት ከተሞች አቢጃን፣ ቡዋኬ፣ ኮርሆጎ፣ ሳና ፔድሮ እና ዋና ከተማዋ ያሙሶክሮ ናቸው። አይቨሪ ኮስት በእነዚህ ከተሞች የአየር ማረፊያዎችን፣ መንገዶችን፣ ሆስፒታሎችንና ሆቴሎችን ገንብታለች አሊያም ማሻሻያ አድርጋለች። እንግዲህ ለዛሬ ያልናቸው መረጃዎቻችን እነኚህ ነበሩ። ቀሪ የኦሮሚያ ሚዲያ ኔትወርክ ፕሮግራሞች ይቀጥላሉ። የኦሮሚያ ሚዲያ ኔትወርክ የሚለቃቸውን ፕሮግራሞች ለመከታተል የዩቲዩብ ቻናላችንን subscribe ማድረግና አባልነቱን በመቀላቀል ከጎናችን እንዲቆሙ እንጠይቃለን። መልካም ቆይታ።